አግብታችሁ የምትኖሩ ሰዎች፣ በጣም የምትቋሰሉ ሰዎች፣ ግራ የምትጋቡ ሰዎች፣ ተነጋግራችሁ መግባባት ያቃታችሁ ሰዎች፣ የሆነን ሰው ለመለወጥ ጠዋትና ማታ ጨጓራችሁን የምትልጡ ሰዎች፣ ጸጉራችሁን የምትመልጡ ሰዎች፣ ጊዜ በጣም የምታጠፉ ሰዎች፣ ሌሊትና ቀን ቁጭ ብላችሁ እንደነገረ ፈጅ የምትጨቃጨቁ ሰዎች፣ እኔ ዛሬ ልምከራችሁ፣ ማንንም የመለወጥ ስልጣን አልተሰጣችሁ። ስለዚህ ምንድን ነው የምታደርጉት መሰላችሁ? ራሳችሁን ለውጡ። ጠዋት ስትነሱ ዝናብ ሲሆን ዝናብ ለማስቆም ቆማችሁ ከሰማይ ጋር ግብግብ አትገቡ። የምታረጉት ጥላችሁን ነው የምትወስዱት። ዝናብ አታስቆሙ። ኃይለኛ ብርድ ሲሆን ጃኬት ነው የምታረጉት። ሙቀት ሲሆን body ያችሁን ነው የምትለብሱት። Fight ነው የምታረጉት። መቀየር የማትችሉትን ነገር ትጋፈጣላችሁ። ራሳችሁ ላይ መስራት ነው ያለባችሁ። ሌላው ሰው ላይ ለመስራት ጠዋትና ማታ እስቲ ቁጭ በል እንነጋገር፣ ቁጭ በይ እንነጋገር፣ ግድ የላችሁም፣ ይቅርባችሁ። አጠገባችሁ ያለው ሰው ምንድን ነው? ዝናብ ነው? ፀሐይ ነው? ብርድ ነው? አጠገባችሁ ያለው ሰው ምንድን ነው? ጤነኛ ነው? እብድ ነው? አንዳንድ ሰው እኮ ሳያቅ እብድ አግብቶ ይቷል። እኛ እኮ በጣም ታውቃላችሁ ድህነታችን ይዞን እንጂ በጣም ብዙ ሰው ሐኪም ቤት መግባት አለበት። Child trauma አለው። መዓት ሰው ታማሚ በኩርኩም ፍልጥልጥ ወጥቶ ታሞ ነው የመጣው። ታሞ tight በቲሸርት ለብሶ ምናምን ነገር አድርጎ ሊፕስቲክ ተቀብቶ መዓት። ውጭ ሀገር ቢሆን በብረት ታጥሮ ቢጃማ ለብሶ በብረት ውስጥ ብንጠይቀው ሰው ማለት ምንድን ነው ያገባችሁት? ስለዚህ እሱን ካወቃችሁ በኋላ ወይ ጉድ የምትሉት ነው፣ የምታዝኑለት ሰው ነው፣ የምትራሩለት ሰው ነው። የምትናገሩት ሳይሆን የማትናገሩት ነገር የሚገባው ሰው፣ ያላችሁት ሳይሆን ያላላችሁት ገብቶት መልስ የሚሰጥ ሰው፣ እንደፈለገ የሚመልስ ሰው፣ ሳይሰማ የሚያወራ ሰው፣ የፈለገውን የሚወስን ሰው፣ ብድግ ብሎ በመስኮት ዘልዬ ልውጣ የሚል ሰው፣ በባዶ እግሩ ልሩጥ የሚል ሰው፣ ይሄ ሰው ጤነኛ ነው? ማን ነው ይሄን ጤነኛ የሚያደርገው? ያላችሁን ሰው እወቁ መጀመሪያ። ስለዚህ ምን እናርግ? ቸር የራሳችሁን ለውጡ።